በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 72 ክፍል 6። ቅዱስ ቄርሎስ የቀናች ሃይማኖትን ነገር ዳግመኛ ተናገረ። መናፍቃን ምን ይላሉ? የባሕርይ አምላክ እግዚአብሔር አንድ አይደለምን? ሃይማኖትስ አንዲት አይደለችምን? እርሱ አንድ ወልድ አንድ ጌታ ነው። ቃል በዕሩቅ ብእሲ አላደረም፣ በክብሩም አላስተካከለውም። ብዙ ሰዎች በድንቁርና አስበው እንደተናገሩ በኅድረት የልጅነት ክብርና አምላክነትንም አልሰጠውም። ከብርሃን የተገኘ ብርሃን ከእግዚአብሔር ቃል እርሱ ነፍስን ሥጋን ተዋህዶ ሰው ሆነ እንጂ። በእርሱ ሞት ከብረናል። በመለኮቱ ሞት ሳይኖርበት በሥጋ ሞተ። ምንጊዜም ቢሆን እርሱ የሕይወት ልጅ ሕይወት ነው። ይኸውም ከእግዚአብሔር አብ የተወለደው ልደት ነው። ወደ ሕይወት ሥጋ ደፍሮ በመጣ ጊዜ ሞት እንዲድል ተነሳ። መፍረስ መበስበስም በእርሱ በክርስቶስ እንዲጠፋ ሞትም ድል ተነሳ። ጌታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ሥጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም አለ። የጌታችን የኢየሱስ ክርስቶስ ሥጋው ክቡር ደሙ ሕይወትን የሚያድል ነውና የሩቅ ብእሲ ሥጋ አይደለም። አስቀድሜ እንደተናገርኩ ከሕይወት ከቃል ጋር በኅድረት አላስተካከለውም። አንድ ባህሪ በመሆን ቃል የተዋህደው ሥጋ ነው እንጂ። ክርስቶስን የሚወዱ የንጹሐን አባቶቻችን ወገኖች እንደኛ ይሄን ይናገራሉ። የቁስጥንጥንያ ቤተ ክርስቲያን መንበርና መስቀል የያዘ በሃይማኖት ወንድማችን በሹመት ተባባሪያችን የእግዚአብሔር አገልጋይ የሚሆን ኤራቅሊስም እግዚአብሔርን ለሚያገለግሉ በምስራቅ ላሉ ኤጲስቆጶሳት ከእኛ ጋር አንድ የሚሆን ይህንን ነገር ጻፈ። የማይታየው ሳይለወጥ ሰው ከሆነ ከቀድሞ አበው አስቀድሞ የነበረ እርሱ በሥጋ ተወለደ። በባህሪው ማደግ ሳይኖርበት ሰው እንደመሆኑ በየጥቂቱ አደገ። ታመመ። ከሁሉ የራቀ እርሱ መከራውን ሁሉ በፈቃዱ ተቀበለ አለ። ቀድሞ በነበረበት ባህሪው ሕማምን፣ ስድብን ገንዘብ አላደረገም። በተዋህዶ ሥጋ መከራን ተቀበለ እንጂ እነሆ ተገለጠ። የማያምኑ መናፍቃንስ ከእውነት የተለየ የሐሰት ነገርን ይናገራሉ። ንጹሐን አባቶቻችን ግን የክርስቶስን ነገር አንድ አካል አንድ ባህሪ ነው በማለት ፈጸሙ። በአብ በወልድ እናምናለን እንዳሉ በመንፈስ ቅዱስም እናምናለን አሉ። በአንድ መለኮት ከአብ ከወልድ ጋር ትክክል ነውና። እንደ ነቅ እርሱ ከእግዚአብሔር አብ ይገኛል፣ በወልድም ሕልው ሆኖ ይኖራል። እርሱ የእግዚአብሔር ልጅ መንፈስ ቅዱስን ተቀበሉ ብሎ በንጹሐን ደቀ መዛሙርቱ ላይ እፍ አለ። መንፈስ ቅዱስ ከእግዚአብሔር አብ ተገኝቶ የአብ የወልድ እስትንፋሳቸው ነውና በሥራ ሁሉ ከልዑል እግዚአብሔር ባህሪ የተለየ አይደለምና እርሱ ከዚህ ከአንድ መለኮት የተገኘ ነው እንጂ በእርሱም ሕልው ሆኖ ይኖራል እንጂ። የንጹሐን አባቶቻችን የቀናች ሃይማኖት ይህች ናት። ያማረ የተወደደ ሃይማኖታችንን ይህ ነው። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።